ሰላም ጤና ይስጥልን ክቡራትና ክቡራን፣ ለሰዓቱ ወደ እናንተ ለማድረስ አዳዲስ መረጃዎችን ይዘን ተገኝተናል። አብራችሁን እንድትቆዩ ግብዣችን ነው። ከምንመለከታቸው አዳዲስ መረጃዎች መካከል ክቡርት ፕሬዝዳንት ሳህለወርቅ ዘውዴ ከሀገራዊ የምክክር መድረኩ ጋር በተያያዘ መልእክት አስተላልፈዋል። ለአባይ ምንጭ መፍለቂያዋ ሰከላ አዲስ አስገራሚ ፕሮጀክት ተቀርጿል። ከደቡብ ሱዳን ወደ ጋምቤላ ክልል የገቡ የሙርሌ ታጣቂዎች ባደረሱት ጥቃት የ8 ሰዎች ሕይወት ማለፉ ተሰምቷል። በመጨረሻም ከውጪ የሱዳን ወታደራዊ መሪ ጀነራል አልቡርሃን 15 ሚኒስቴሮች ያሉበት አዲስ ካቢኔ አቋቋሙ። በሱዳን ተቃውሞ ቀጥሏል። እነዚህን መረጃዎች በስፋት እየተመለከትን አብረናችሁ ቆይታ እናደርጋለን። አብራችሁን እንድትቆዩ ጋበዝን። አሁን ወደ ዝርዝር መረጃው አለፍን። በሕገ መንግስቱ መሰረት የኢትዮጵያ ሀገራዊ ምክክር ማቋቋሚያ አዋጅም ባለፈው ሳምንት ፈርሜያለሁ። መፈረም ኃላፊነቴ ቢሆንም የእውነተኛና አካታች ብሔራዊ ምክክር ቁልፍነትን ስለማውቅ፣ ስለሰራሁበት፣ ውጤቱንም ስላየሁ አምንበታለሁ። እንደዚህ ያለ ምክክር በመሰረታዊ ሀገራዊ ጉዳዮች ላይ መግባባት እንዲኖር ያደርጋል። ሐሳብን በግድ መጫንን፣ ጦር መማዘዝን፣ ህዝብንና ሀገርን አደጋ ላይ መጣልን ከመሳሰሉ አደጋዎች ያድነናል። የንግግር፣ የመደማመጥ፣ የመከባበር አዲስ ባህል ይፈጥራል። እንደኛ ከአውዳሚ ጦርነት ማግስት ለሚገኝ ሀገር ጠቀሜታው ግልጽ ነው። ይህንን ሀገራዊ ምክክር እንዲመራና እንዲያካሄድ የሚቋቋመው ኮሚሽን አባላት ጥቆማ ሲካሄድ የቆየ ሲሆን ለአንድ ሳምንት ከተራዘመ በኋላ ጥር 13 ቀን 2014 ዓ.ም ያበቃል። ለኮሚሽነርነት የተጠቆሙ ሴቶች ቁጥር አነስተኛ ይሆናል ብዬ ሰጋለሁ ይላሉ ክቡርት ፕሬዚዳንቷ። ሴቶች መጠቆም አለባቸው። ያካሄድነው ጦርነት ያስከተለው ሰቆቃ የሴት መልክ ነው ያለው። በመቀሌና በደሴ መጠለያ ጣቢያዎች ያነጋገርኳቸው ሴቶች ገጽታ ይህንኑ ያረጋግጣል። ምንም እንኳን እያዘኑና እያለቀሱ ቢያነጋግሩኝም እንባቸውን ጠርገው ጥያቄ አቅርበዋል። የመፍትሄ ሀሳብም ሰጥተዋል። ጦርነቱ በሴቶች ላይ ያስከተለው ሁኔታ ገና በብዙ የሚታይ ነው። ሴት ሰለባ ብቻ ሳትሆን የመፍትሄ አካል መሆኗ ከግንዛቤ መወሰድ አለበት። የሴት ኮሚሽነሮች መኖር ካላቸው አጠቃላይ ኃላፊነት ጋር የእነዚህም ሴቶች ድምፅ ይሆናሉ። ስለሆነም በቀረበው ጠባብ ጊዜ የወጡትን መስፈርቶች የሚያሟሉ ሴቶችን ተጠቁሙ ዘንድ ለማበረታታት ፈልጋለሁ። የተጠቆማችሁ ሴቶችም ወደ ኋላ አትበሉ፣ አትፍሩ፣ ትችላላችሁ። ለሴትና ለወንድ ተጠቋሚዎች የመነጋገር፣ የመመካከር፣ የመግባባት፣ የሐሳብ ልዕልናን የማስቀደም፣ አካታችና አሳታፊ የመሆን አሰራርና ባህል በሌለበት፣ ብዙሃን ሕይወታቸውን በሰውበት፣ በቆሰሉበት፣ ስማችን በመጥፎ በተነሳበት ወቅት ለዚህ ከፍተኛ ታሪካዊ ኃላፊነት የመታጨት ክብር ከደረሰም በሕይወት አንድ ጊዜ ነውና በርቱ፣ ጠቁሙ፣ ኃላፊነቱን ተቀበሉ እላለሁ። ክብርት የኢፌዴሪ ፕሬዝዳንት ሳህለወርቅ ዘውዴ ያስተላለፉት መልእክት ነው። መሐመድ አላሩሲ አንድ መረጃ ይዞ ወጥቷል። የአባይ እናት በሆነችው የሰከላ ወረዳ በነገው ዕለት ከፍተኛ የመንግስት ባለስልጣናት በተገኙበት አገራዊ ታላቅ የአባይ በዓል አከባበር ይካሄዳል። በአማራ ክልል የሚገኙት የሰከላ ህዝቦች ኢትዮጵያውያን የአባይ እውነተኛ ነገስታት መሆናቸውን ለዓለም ከማሳሰብ ወደ ኋላ እንዳላሉ ማየት ችለናል። የጊዮንን በዓል በደመቀ ሁኔታ ለማክበር የሰከላ ወረዳ ዝግጅቱን ማጠናቀቁን የምዕራብ ጎጃም ዞን የመንግስት ኮሚኒኬሽን አስታወቀ። ሰከላ ከባህር ዳር ከተማ በ164 ኪሎ ሜትር ርቀት ላይ ትገኛለች። ወረዳዋ የታላቁ የአባይ ወንዝ መነሻ ናት። ወረዳዋን በሀገር አቀፍና በዓለም አቀፍ መድረክ በማስተዋወቅ ማህበረሰቡን ተጠቃሚ ለማድረግ እየሰሩ መሆኑን የምዕራብ ጎጃም ዞን የመንግስት ኮሚኒኬሽን መምሪያ ኃላፊ አቶ ዘመኑ ታደለ ነግረውናል። በዓሉን ለማክበር የአገው ፈረሰኞችን ማህበር ጨምሮ የክልሉ ከፍተኛ የስራ ኃላፊዎች፣ የዩኒቨርሲቲ ምሁራን፣ ጎብኚዎች፣ ዲያስፖራዎች፣ ጥሪ የተደረገላቸው እንግዶችና የሰከላ ወረዳ ተወላጆች ይታደማሉ። በዓሉን ያለምንም የጸጥታ ችግር ለማክበር የጸጥታ መዋቅሩ ከማህበረሰቡ ጋር ተቀናጅቶ እየሰራ መሆኑን ገልጸዋል። የጊዮን በዓል ለአራተኛ ጊዜ በደመቀ ሁኔታ ይከበራል ያሉት ኃላፊው በበዓሉ ላይ ሲምፖዚየም፣ የፈረስ ጉግስ፣ አባይን ከምንጩ ለማልማት ምን መደረግ አለበት በሚል ርዕስም ውይይት ይካሄዳል ብለዋል። የሰከላ ወረዳ መናገሻ ግሽ አባይ ከተማን የቱሪስት መዳረሻ ለማድረግ ያለሙ ውይይቶች እንደሚካሄዱ ኃላፊው ገልጸዋል። የወረዳው የዕደ ጥበብ ምርቶች ለገበያ ይቀርባሉ፣ የፈረስ ጉግስና የገና ጨዋታ በዓል የበዓሉ ድምቀት ናቸው ብለዋል። ወረዳዋ የአባይ ወንዝ መናገሻ፣ የግሼ ተራራ፣ የፋሲል ግንብ፣ ፋሲል ጎንደር ከመግባቱ በፊት የገነባው የጉደራ ሐይቅ፣ የአላዛር ዋሻ፣ ድንጋይ ቀዳዳና የሌሎች የቱሪስት መዳረሻ ቦታዎች ባለቤት በመሆኗ ወረዳዋን ለማስተዋወቅ በዓሉ መከበሩ ከፍተኛ አስተዋጽኦ አለው ነው ያሉት። በየዓመቱ በርካታ የሀገር ውስጥና የውጭ ጎብኚዎች ወረዳዋን ይጎበኛሉ። ይህንን በማጠናከር ከዘርፉ የሚገኘውን ገቢ ከፍ በማድረግ የማህበረሰቡን ተጠቃሚነት ለማረጋገጥ ትኩረት ሰጥተው እየሰሩ መሆኑን ተናግረዋል። በዓሉ በአባይ ወንዝ ላይ የሚገነባውን የታላቁን የኢትዮጵያ ህዳሴ ግድብ መነሻ ለማስተዋወቅና የአባይ ወንዝ መነሻ የት ነው የሚለውን ጥያቄ ለመመለስ ፋይዳ የጎላ ነው ብለዋል አቶ ዘመኑ። በከተማው የሚከበረው የጊዮን በዓል አባይን ከምንጩ ለማልማትና ቦታውን የቱሪስት መዳረሻ ለማድረግ ድርሻው ከፍተኛ መሆኑንም ገልጸዋል። የሀገር ውስጥና የውጭ ባለሀብቶች ቦታውን በማልማት ራሳቸውን በመጥቀም ለሌሎችም የስራ ዕድል በመፍጠር በኩል የድርሻቸውን እንዲወጡም ጥሪ አቅርበዋል። ከደቡብ ሱዳን ወደ ጋምቤላ ክልል የገቡ የሙርሌ ታጣቂዎች ባደረሱት ጥቃት የ8 ሰዎች ሕይወት አለፈ። ታጣቂዎቹ ወደ ክልሉ ሰርጎ በመግባት ተደጋጋሚ ጥቃት በማድረስ ላይ መሆናቸውን የጋምቤላ ክልል አስታውቋል። በጥቃቱ አምስት ሰዎች መጎዳታቸውም ተገልጿል። የጋምቤላ ክልል ሰላም ጸጥታ ቢሮ ምክትል ኃላፊ ኦቶ ኦኮት ለአል ዐይን እንዳሉት ከደቡብ ሱዳን የሚነሱ የሙርሌ ጎሳ ታጣቂዎች ድንበር አቋርጠው በመግባት ጥቃት አድርሰዋል።
ታጣቂዎቹ ባደረሱት ጥቃት የስምንት ሰዎች ሕይወት ሲያልፍ በአምስት ሰዎች ላይ ደግሞ ከባድና ቀላል ጉዳት ደርሷል ብለዋል። ታጣቂዎቹ ባሳለፍነው ሳምንት በፈጸሙት ጥቃትም ሁለት ህጻናትን አግተው መውሰዳቸውን ኦቶ ኦኮት ተናግረዋል። በኢትዮጵያና ደቡብ ሱዳን አዋሳኝ አካባቢዎች የሚኖሩት የሙርሌ ጎሳዎች ህጻናትን በማገትና በመውሰድ እንደ ራሳቸው ልጆች አድርገው በማሳደግ ከብቶችን መጠበቅና ሌሎች ስራዎችን ማሰራት የተለመደ ባህል ነው። በጋምቤላ በዚህ ሰዓት በጋ ስለሆነና ክልሉን ከደቡብ ሱዳን ጋር የሚጎራበተው ድንበር ሰፊና ክፍት ስለሆነ የታጣቂዎች የመግባትና የመውጣት አዝማሚያ አለ ብለዋል። የሙርሌ ታጣቂዎች ትናንትና ድንበር አቋርጠው በመግባት በኑዌር ዞን ኦኮቦ ወረዳ በካንካን ቀበሌ ድንገተኛ ተኩስ በመክፈት የስምንት ሰዎች ሕይወት ወዲያውኑ ሲያልፍ በአምስት ሰዎች ላይ ከባድና ቀላል ጉዳት ደርሷል። ምክትል ኃላፊው አክለውም ክልሉ በአሁን ሰዓት ልዩ ኃይሉንና ሚሊሻን በመጠቀም ሰላምና ጸጥታ የማስከበር ስራውን እየሰራ እንደሚገኝ ገልጸዋል። ሆኖም አዋሳኝ የድንበር አካባቢው ሰፊ በመሆኑ ጥቃቱን ማስቆም አልተቻለም። የሙርሌ ጎሳ ታጣቂዎች ከዓመታት በፊት በኑዌር ዞንና አኝዋክ ዞኖች ገብተው በርካታ ህጻናትን አፍነው ሲወስዱ ከ170 በላይ ሰዎች ደግሞ ሕይወታቸውን ማጣታቸው ይታወሳል። ታጣቂዎቹ በወቅቱ ከ2000 በላይ ከብቶችን መዝረፋቸውን የተናገሩት ምክትል ኃላፊው የሀገር መከላከያ ሰራዊት ወደ ደቡብ ሱዳን በመግባት ታፍነው ከተወሰዱት ህጻናት መካከል ከ100 በላይ የሚሆኑትን ከእገታ አስለቅቆ ወደ ቤተሰቦቻቸው መመለሱ ይታወሳል። ከውጭ ወዳገኘነው መረጃ አለፍን። የሱዳን ወታደራዊ መሪ ጀነራል አልቡርሃን 15 ሚኒስቴሮች ያሉበት ካቢኔ አቋቋሙ። ይህ ጀነራሉ መፈንቅለ መንግስት አካሂደው ስልጣን ጨብጠው የቀድሞውን ካቢኔ ከበተኑ በኋላ ለመጀመሪያ ጊዜ ያቋቋሙት ካቢኔ ነው። የቀድሞ የሱዳን ፕሬዝዳንት ኦማር ሐሰን አልበሽር ከስልጣን ከተወገዱ በኋላ ሱዳን በሽግግር መንግስት እየተመራች ሳለ ነው ጀነራሉ መፈንቅለ መንግስት ያካሄዱት። ጦሩ በጠቅላይ ሚኒስትር አብደላ ሐምዶክ የሚመራውን የሲቪል መንግስት በመፈንቅለ መንግስት ካስወገደ በኋላ በሱዳን ቁጣ ተቀስቅሶ ቆይቷል። ከመፈንቅለ መንግስቱ በኋላ በተካሄዱ የተቃውሞ ሰልፎች ቢያንስ 70 ሰዎች በደህንነት ኃይሎች መገደላቸው ተዘግቧል። ነገር ግን የአዲሱ ካቢኔ መቋቋም ወታደራዊ መንግስት ከስልጣን ይነሳ እያሉ ለሚጠይቁ ሱዳናውያን ምላሽ የሚሆን አይመስልም። በርካታ ሱዳናውያን ዳኞች የተቃውሞ ሰልፎች ላይ የሚደረጉ ጭቆናዎች ምርመራ እንዲደረግባቸው ሲጠይቁ ነበር። ዳኞቹ ወታደራዊ አገዛዝ ያልታጠቁ ሰልፈኞች ላይ ግፍና የመብት ጥሰት ፈጽሟል ሲሉ ይከሳሉ። ዩናይትድ ስቴትስ በሲቪሎች የሚመራ መንግስት እስኪቋቋምና ግጭቶች እስካልቆሙ ድረስ ለሱዳን የምታደርገውን ምጣኔ ሀብታዊ እገዛ እንደምትገታ አስታውቃለች። ባለፈው ጥቅምት ወር በመፈንቅለ መንግስት ከስልጣናቸው የተወገዱት የሱዳኑ ጠቅላይ ሚኒስትር አብደላ ሐምዶክ ወደ ስልጣናቸው ከተመለሱ በኋላ በፍቃዳቸው ከመንበራቸው መነሳታቸው ይታወሳል። በመፈንቅለ መንግስት ከስልጣናቸው ከተወገዱ ከ6 ሳምንታት በኋላ ወደ ኃላፊነታቸው ተመልሰው የነበሩት የጠቅላይ ሚኒስትር አብደላ ሐምዶክ የስልጣን መልቀቅ ውሳኔ የሱዳን መንግስት ሙሉ ለሙሉ በጦር ሰራዊቱ ቁጥጥር ስር እንዲገባ አድርጎታል። በጥቅምት ወር አጋማሽ ሰራዊቱ መፈንቅለ መንግስት አካሂዶ የሲቪል አስተዳደሩን አመራሮች ከበተነና የአስቸኳይ ጊዜ አዋጅ ቢደነግግም ጦሩ የተቃውሞ ሰልፎችን መቆጣጠር አልተቻለውም። ለወራት የቀጠለው የተቃውሞ ሰልፍ አስተባባሪዎች እንደሚሉት ዋነኛ ጥያቄያቸው ጦሩ ስልጣን በሲቪሎች ለሚመራ መንግስት አስረክቦ ከመሪነት መንበሩ ገለል እንዲል ነው። ከአልበሽር ከስልጣን መወገድ በኋላ ስልጣን በአገሪቱ ጦር ሰራዊትና በሲቪል ፖለቲከኞች መካከል ተከፋፍሎ የሽግግር መንግስት ቢቋቋምም ሁለቱም ወገኖች ሳይስማሙ ተቃውሞ ቀጥሎ ቆይቷል። ህዝባዊ ለውጥ የመሩት ኃይሎች ጦር ሰራዊቱ ከሀገሪቱ የመንግስት ስልጣን ውጭ ሆኖ ሲቪል አስተዳደር እንዲቋቋምና ሱዳን በህዝብ የተመረጠ መንግስት እንዲኖራት ግፊትና የተቃውሞ ሰልፎች ሲያደርጉ ቆይተዋል። መረጃዎቻችን ይህን ይመስሉ ነበር። አብራችሁን ስለቆያችሁ እጅግ አድርገን እናመሰግናለን። በቀጣይ በአዳዲስና ትኩስ መረጃዎች እስከምንገናኝ ቃራሚ ሚዲያን subscribe በማድረግ እንዲሁም የደውል ምልክቷን በመጫን ከኛ ጋር በቤተሰብነት እንድትቆዩ እንጋብዛለን። ሰናይ ጊዜ በያላችሁበት ተመኘን።